ሀገራዊ ምክክርን በተመለከተ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም መልእክት አስተላለፉ። መብታችንን ተቀማን ብለን እንደ ወትሮ አንገታችንን ደፍተን አንቀመጥም። ሼክ ሀጂ ኢብራሂም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ ኢንሻአላህ። እንግዲህ ይህንን አዲስ መግለጫ ትናንትና ዕለት ከመጅሊሳችን የወጣ አዲስ መግለጫ አለ። እሱንም አስደምጣችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like እያደረጋችሁ ቪዲዮን አሰራጩት። እንግዲህ ይህ ነገር በሀገራዊ ምክክርን አስመልክቶ በተለያዩ በአማራ ክልል እንዲሁም በተለያዩ ሀገራቶች ሀገራዊ ምክክር ሲካሄድ ነበረ። እሱን አስመልክቶ ሙስሊሙን ያገለለ በመሆኑ የተነሳ እንግዲህ አዲስ መግለጫ ወጥቷል። እሱን ሙሉን አስደምጣችኋለሁ። አሁን ቀጥታ ወደ መረጃው። ሀገራዊ ምክክሩን በተመለከተ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም መልእክት አስተላለፉ። መብታችንን ተቀማን ብለን እንደ ወትሮ አንገታችንን ደፍተን አንቀመጥም። ሼክ ሀጂ ኢብራሂም። ኢትዮጵያ ሙስሊሞች የዘመናት ታሪክ ጠባሳ አለባቸው። በዚሁ የተነሳ ሀገራዊ ምክክር ሲነሳ ቀድሞ የተደሰተው ሙስሊሙ ማህበረሰብ መሆኑን እንደ ተቋም ኮሚሽኑ በአዋጅ ሲቋቋም ቢሮአቸው በመገኘት የእንኳን ደስ አላችሁ መልእክት ያስተላለፈው በቀዳሚነት መጅሊሱ በመሆኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ተናግረዋል። የሀገራዊ ምክክር ሂደት ከተጀመረበት ባለፉት 2 ዓመታት ሙስሊም ማህበረሰብ በተመለከተ እንደ ተቋም ከኮሚሽኑ ጋር ተደጋጋሚ ውይይቶች ማድረጋቸውን አንስተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ለምክክር ሂደት የሚቀርቡ የሀገሪቱን ሙስሊም አጀንዳዎችን በተመለከተ ታላላቅ ምሁራን፣ ዑለማዎች፣ የታሪክ ባለሙያዎች፣ በሙስሊሙ ማህበረሰብ ውስጥ ተጽዕኖ ፈጣሪዎች ሰዎችና ሌሎች አካላትን በማካተት የሙስሊሙ ማህበረሰብ ጥያቄዎች በ9 አጀንዳዎች ተካተው በ47 ጥያቄ ቀርቦ የካቲት ወር ላይ ለኮሚሽኑ ማቅረቡን ሼክ ሀጂ ለሀሩን ሚዲያ ገልጸዋል። የሀገራዊ ምክክር ኮሚሽኑ የተሳታፊ ልየታ የሚደረግበት ወቅት ሙስሊሙ በሚመጥን ልክ አለማካተቱን በፌዴራል መጅሊስ ስር ካሉት የክልል እና ከተማ አስተዳደር መጅሊሶች ካቀረቡት ቅሬታ መረዳታቸውን አያይዘው ገልጸዋል። ነገር ግን ቁጥሩን በትክክል የሚያስቀምጥ መረጃ እንዳልደረሳቸው ተናግረዋል። የሙስሊሙን አጀንዳዎች እና የተሳታፊ ልዩታ ሂደትን በተመለከተ መጅሊሱ ፕሬዝዳንት የሚመራው የመጅሊሱን ስራ አስኪያጅ እና የህግ ክፍሉን ያካተተ ልዑካን ኮሚሽኑ አመራሮች ጋር ከሰሞኑ ፊት ለፊት ውይይት ማድረጋቸውን አንስተው ተፈጻሚነት እየጠበቀ መሆኑን ተናግረዋል። ለመሆኑ የሀገራዊ ምክክር ኮሚሽኑ የሙስሊሙን ቅሬታ ጆሮ ዳባ ብሎ የሚቀጥል ከሆነስ የመጅሊሱ አቋም ምን ይሆናል? በሚል ከሀሩን ሚዲያ ጋዜጠኛ ከማል ኑርዬ ለተነሳላቸው ጥያቄ እንደዛ ይሆናል ብለን አናስብም። ነገር ግን እኛ እንደ ትላንቱ መብታችንን ተቀማን ብለን አንገታችንን ደፍተን ዝም አንልም። በሰላማዊ መንገድ ለመወያየት ትግላችንን እንቀጥላለን ብለዋል። ሙስሊም ማህበረሰቡ በያለበት በሰላማዊ መንገድ ንቁ ተሳታፊ በመሆን ሀገሩን እንድንገነባ አንድነቱን እንድንጠብቅ ጥሪ አቅርበዋል። ሀሩን ሚዲያ ጋር ፌዴራል መጅሊስ ፕሬዝዳንት ሼክ ሀጂ ኢብራሂም ጋር እንግዲህ ያደረገው ቆይታ ይመስል ነበረ። በቪዲዮ የሚለቀቅ ይህ መረጃ እንግዲህ ሼክ ሀጂ ኢብራሂም ቱፋ የመጅሊሳችን መሪ ናቸው። እንግዲህ አጠር ያለ ቆፍጠን ያለ እንግዲህ መግለጫ ያወጡት ማለት ነው በትላንትናው ዕለት። ይህ ነገር በተለያዩ ሀገር ላይ በተለያዩ ክልልም ላይ የሀገራዊ ምክክር እየተደረገ ነበረ። ይህ ሀገራዊ ምክክር ግን ሙስሊሙን ያላካተተ ነው እየሆነ ያለው ማለት ነው። እንዲሁም ደግሞ እንግዲህ የተለያዩ እምነቶችን ጀለቢያ ጥምጣም በማልበስ ከፊት ለፊት ወንበር ላይ በማስቀመጥ የተለያዩ ነገርም እንደሚያደርጉ ሙስሊሞች ተሳትፈዋል በማለት ይህንን ነገር ለመሸፋፈን የሚሞክሩ እንግዲህ አካላቶችም እንዳሉ ነው የተገለጸው ማለት ነው። እንግዲህ ሼክ ሀጂ ኢብራሂም በትክክል እውነታውን ገልጸዋል ማለት ነው። በጣም የሚገርም ነገር ነው የተናገሩት ማለት ነው። ይህ የሁላችንም ነው። እንደ ትላንቱ መብታችንን ተቀማን ብለን አንገታችንን ደፍተን ዝም አንልም ነው ያሉት። እንግዲህ ይህ ከዚህም በኋላ ቆፍጠን ቆፍጠን ያለ እንግዲህ ትክክለኛ አቋሙን የያዘ መግለጫ እንደምታወጡ ተስፋ አደርጋለሁ ኢንሻአላህ። ለማንኛውም ሀገራችንን ሰላም ያድርገው። ይህን ይመስል ነበር መረጃው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።